በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ኅዳር 9 ቀን ለሚከበረው ለአእላፍ ሰማዕታት ቅዱስ ጴጥሮስና ቅዱስ ቀለሜንጦስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በዛሬው ዝግጅታችን ኅዳር 29 ቀን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ለምን ይከበራል የሚለውን ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉን። ይህ ቅዱስ የሚታወቀው ተፍጻሜተ ሰማዕት የሰማዕታት መጨረሻ በሚለው ስሙ ነው። ይህንስ እንደምነው ቢሉ የቅዱሱ ሀገሩ ሙላዱ ግብጽ ናት። ዘመኑም ሦስተኛው መቶ ክፍለ ዘመን ነው። በዚህች ቀን ለአባቶች ሊቃነ ጳጳሳት 17ኛ የሆነ የተመሰገነና የከበረ የእስክንድርያ ሊቀ ጳጳሳት ጴጥሮስ በሰማዕትነት አረፈ። እርሱም የሰማዕታት መፈጸሚያ በመሆን ነው። የዚህ አባት ወላጅ አባት በእስክንድርያ ሀገር ሊቀ ካህናት ነው። ስሙም ቴዎድሮስ ነው። የእናቱም ስም ሶፊያ። እነሱም እግዚአብሔርን እጅግ የሚፈሩ ጻድቃን ናቸው። ነገር ግን ልጅ አልነበራቸውም። በሐምሌ ወር በ5 ቀን የቅዱሳን ሐዋርያት የጴጥሮስና የጳውሎስ በዓላቸው በሆነ ጊዜ ብዙ ክርስቲያኖች ያማሩ ልብሶችን ከልጆቻቸው ጋር ተሸልመው ወደ ቤተ ክርስቲያን ሲመጡ የዚህ ቅዱስ እናት ሶፊያ አየች። በከበረ መሠዊያውም አንጻር ቆማ ልጅን ይሰጣት ዘንድ በብዙ እንባ ክብር ይግባውና ጌታችንን ኢየሱስ ክርስቶስን ለመነችው። በዚያች ሌሊት ቅዱሳን ሐዋርያት ጴጥሮስና ጳውሎስ ተገለጡላትና እነሆ ክብር ይግባውና እግዚአብሔር የተባረከ ልጅ ይሰጥሽ ዘንድ ልመናሽን ተቀበለ፣ ስሙንም ጴጥሮስ በይው አሏት። ከዚህ በኋላ ወደ ሊቀ ጳጳሳት አባ ቴዎናስ እንድትሄድና እንዲጸልይላት አዘዟት። እርሷም ወደ አባ ቴዎናስ ሄዳ ጸለየላት። ከዚህም በኋላ ጸንሳ ይህንን ቅዱስ ወለደችው። ስሙንም ጴጥሮስ ብላ ሰየመችው። ዕድሜውም 7 ዓመት ሲሆነው ነቢይ ሳሙኤል እንደተሰጠ ለሊቀ ጳጳሳት ቴዎናስ ሰጠችው። ለእርሱም ተወዳጅ ልጅ ሆነው፣ አስተምሮም አናጉንስጢስነት ሾመው። ከዚህም በኋላ ዲቁና ደግሞም ቅስና ሾመው። በሊቀ ጵጵስናው ሥራ የቤተ ክርስቲያንን በሆኑ በብዙ መልካም ሥራዎች ሁሉ የሚረዳው ሆነ። የሊቀ ጳጳሳት አባ ቴዎናስ የሚያርፍበት ጊዜ ሲደርስ በእርሱ ፈንታ አባ ጴጥሮስ ሊቀ ጵጵስና እንዲሾሙት ኤጲስቆጶሳቱንና ካህናቱን አዘዛቸው። እርሱም በሞተ ጊዜ ይህንን አባ ጴጥሮስን ሾሙት። እርሱም ለአብያተ ክርስቲያናት ካህናትን ሾመ። እንዲህም ሆነ፣ በከሃዲው ዲዮቅልጥያኖስ ዘመን በአንጾኪያ ከተማ አንድ መስፍን ነበረ። የሚስቱም ስም ሳራ ይባላል። እርሱም ከከሃዲው ንጉሥ ጋር ተስማማ። እርሷ ግን በሃይማኖቷ ጸናች። በአንድነትም ሳሉ ሁለት ልጆችን ወለደች። ነገር ግን በአንጾኪያ አገር የክርስትና ጥምቀትን ልታስጠምቃቸው አልተቻላትም። ስለዚህም ወደ እስክንድሪያ ትሄድ ዘንድ ልጆቿን ይዛ በመርከብ ተሳፈረች። በጉዞ ላይም ሳሉ ጽኑ የሆነ ማዕበል ተነሳባቸው። እርሷም ልጆቿ የክርስትና ጥምቀትን ሳይጠመቁ እንዳይሞቱ ፈራች። ጡቷንም በምላጭ ሰንጥቃ በደሟ ግንባራቸውን በመስቀል ምልክት ቀብታ በአብ በወልድ በመንፈስ ቅዱስም አጠመቀቻቸው። በዚያንም ጊዜ ታላቅ ጸጥታ ሆነ፣ ከመስጠም ዳኑ። ወደ እስክንድሪያ ሀገርም በደረሰች ጊዜ ያጠምቃቸው ዘንድ ልጆቿን ከሀገር ልጆች ጋር ወደ ሊቀ ጳጳሳት አባ ጴጥሮስ አቀረበች። ይህም አባት ያጠምቃቸው ዘንድ ወደ ልጆቿ በደረሰ ጊዜ ውሃው እንደ ሰም ሆኖ ረጋ። ወደ ሌሎች ሲሄድ ግን ይፈሳል። ወደዚህ ሴት ልጆች ሲመለስም እንደ ሰም የረጋ ይሆናል። እንዲህም 3 ጊዜ አደረገ። አደነቀም። ከእርሷም ስለሆነው ነገር ጠየቃት። እሷም የባህር ማዕበል እንደተነሳባት ጡቷንም ሰንጥቃ በደሟ የልጆቿን ግንባራቸውን እንደቀባችና በአብ በወልድ በመንፈስ ቅዱስ ስም እንዳጠመቀቻቸው ነገረችው። ሊቀ ጳጳሳት አባ ጴጥሮስም ሰምቶ እጅግ አደነቀ። አንዲት ቤተ ክርስቲያን እንዲህ ትላለች፣ እንዲህ ትሰራለች ብሎ እግዚአብሔርን አመሰገነው። በዚያ ዘመን ተፍጻሜተ ሰማዕት ጴጥሮስ 3 ደቀ መዛሙርት ነበሩት። አርዮስ፣ አኪላስና እለእስክንድሮስ ይባላሉ። ለአርዮስ ክህነት ሰጥቶ የሾመው ተፍጻሜ ሰማዕት ጴጥሮስ ነው። አርዮስ ግን አጥብቆ ተመራመረ። አርዮስ ግን ወልድ ፍጡር ነው ብሎ በድብቅ ለሰው ማስተማር ጀመረ።
በዚህ ጊዜ ጌታችን ለተፍጻሜተ ሰማዕት ጴጥሮስ የተቀደደ ልብስ ለብሶ ተገለጸለት። ተፍጻሜ ሰማዕት ቅዱስ ጴጥሮስም አንተ ማነህ ብሎ ጠየቀው። የናዝሬቱ ኢየሱስ ነኝ ብሎ መለሰለት። ታዲያ ልብስህ ለምን ተቀደደ ብሎ ጠየቀው። እርሱም አርዮስ ልብሴን ቀደደው፣ ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር ነው አለኝ አለው። ተፍጻሜ ሰማዕት ቅዱስ ጴጥሮስ ይህንን ራእይ አይቶ ብዙም ሳይቆይ አርዮስ መጣ። ቁጭ አድርጎ መከረው። በልብ ያለውን ኑፋቄ ካሰብክ እንዳትናገር፣ ከተናገርክ እንዳትደግመው ብሎም ያስጠነቅቀዋል። ሊሰማው ግን አልቻለም። አውግዞ ለየው። ጓደኞቹ አኪላስና እለእስክንድሮስ ሊማልዱት ይመጣሉ። አባታችን አርዮስ ተመልሻለሁ እያለ ነው፣ ከግዝቱ ፍታው ይሉታል። እርሱም እንደማይመለስ ጌታ በራእይ ነግሮኛል። አሁን የምሞትበት ጊዜ ደርሷል። ከኔ በኋላ አኪላውስ ሊቀ ጳጳስ ትሆናለህ። ጓደኝነት በልጦብህ አርዮስን ከግዝቱ ትፈታዋለህ። ነገር ግን ብዙም አትቆይም ትሞታለህ ብሎ ትንቢት ይነግራቸዋል። ከዚህም በኋላ የንጉሥን አማልክት እንዳያመልኩ በሁሉ ቦታ ቅዱስ ጴጥሮስ እንደሚያስተምር ዜናውን ንጉሥ ዲዮቅልጥያኖስ በሰማ ጊዜ ስለዚህ ይዘው እንዲያስሩት መልእክተኞቹን ላከ። የሀገር ሰዎችም ባወቁ ጊዜ የንጉሥ መልእክተኞችን ይወጓቸው ዘንድ የጦር መሳሪያቸውን ይዘው ተሰበሰቡ። ቅዱስ አባት ጴጥሮስም ስለ እርሱ ታላቅ ሁከት እንደሚሆን ባየ ጊዜ ስለ ሕዝቡ ነፍሱን ለሞት አሳልፎ ሊሰጥ ወደደ። ሕዝቡንም ሁሉ ወደ እርሱ አቅርቦ በቀናች ሃይማኖት እንዲጸኑ አዘዛቸው። አጽናንቶ አረጋግቶ ወደ ቤቶቻቸው እንዲገቡ አሰናበታቸው። ከዚህም ነገር በኋላ ቅዱስ አባት ጴጥሮስ ከንጉሥ መልእክተኞች ጋር በስውር ተማከረ። በእስር ቤት ከውስጥ ሊያንኳኳላቸው እነርሱ ወደ መስኮት እንዲቀርቡ እርሱም ራሱን ሊሰጣቸው ንጉሡ እንዳዘዛቸው ይፈጽሙ ዘንድ በዚያን ጊዜ የወንጌላዊ ማርቆስ መቃብር ወዳለበት ከከተማው ውጭ ይዘው ወሰዱት። በዚያም ወደ ክብር ባለቤት ጌታችን ኢየሱስ ክርስቶስ የደሜ መፍሰስ ለሰማዕታት አምልኮ መጨረሻ ይሁን፣ ከሁሉ ዓለምም ይጥፋ ብሎ ጸለየ። ከሰማይም አሜን ይሁን ይደረግ የሚል ቃል መጣ። ለዚያ ቦታም በአቅራቢያው የነበረች አንዲት ብላቴና ድንግል ይህንን ቃል ሰምታ ተናገረች። ከዚህም በኋላ ቅዱስ አባት ጴጥሮስ ወታደሮች የታዘዛችሁትን ፈጽሙ አላቸው። በዚያን ጊዜም የከበረች ራሱን ቆረጡ። በድኑም 2 ሰዓት ያህል ቆመ። ሕዝቡም ከከተማ ፈጥነው በመውጣት ወደ እስር ቤት መጡ። እስከነገሯቸው ድረስ የሆነውን አላወቁም ነበር። ከዚህም በኋላ የቸር ጠባቂያቸውን ሥጋ አንስተው ወደ ከተማ መጡ። አክብረውም ገነዙትና ወደ ቤተ ክርስቲያን ውስጥ አግብተው በወንበሩ ላይ አስቀመጡት። ከዚህ አስቀድሞ በወንበሩ ላይ ሲቀመጥ ከቶ ማንም አላየውም። በወንበር ላይ የማትቀመጥ ለምንድን ነው ብለው በጠየቁት ጊዜ እኔ የእግዚአብሔር ኃይል በወንበር ላይ ተቀምጦ ያለሁና ስለዚህ በዚህ ወንበር ላይ መቀመጥን እፈራለሁ ብሎ መለሰላቸው። ግንዘቱንም አከናውነው ከተመረጡ ሊቀ ጳጳሳት ከሥጋቸው ጋር ሥጋውን አኖሩ። እርሱም በወንጌላዊ ማርቆስ ወንበር በሹመት የኖረው 14 ዓመት ነው። የተሾመው ዲዮቅልጥያኖስ በነገሰ በ26 ዓመት ነው። ከሥጋውም ብዙ ድንቅ ድንቅ ተአምራት ተገለጠ። የተፍጻሜ ሰማዕት ቅዱስ ጴጥሮስ ረድኤትና በረከት ምልጃ ከሁላችን ጋር ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።